ሰላም ሰላም ውድ አድማጮች፣ እንዴት ናችሁ? አጫጭር ስፖርታዊ መረጃዎችን ይዤላችሁ ቀርቤያለሁ። በትላንትናው ዕለት የተደረገው የማንቸስተር ዩናይትድ እና አርሰናል ጨዋታ በማንቸስተር ዩናይትድ 3-1 አሸናፊነት መጠናቀቁ ይታወቃል። ከሱ ጋርም በተያያዘ አንዳንድ ትላንትና ያልገለጽኩላችሁን መረጃዎች ይዤላችሁ ቀርቤያለሁ። እንዲሁም የዝውውር ዜናዎችም አሉ። ምናልባትም የዝውውር መስኮቱ ተዘግቷል፣ አሁን ስለምንድን ነው የምታወራው ልትሉኝ ትችላላችሁ። ጭምጭምታዎች አሉ ስለ ወደፊት የጥር የዝውውር መስኮት ውስጥ ስለሚከናወኑ፣ እንዲሁም እስካሁን ያልፈረሙና እየፈረሙ ያሉ ተጫዋቾችም ስላሉ ስለነዛም አካፍላችኋለሁ እና እስከ መጨረሻው አብራችሁ እንድትቆዩ እየጋበዝኩኝ፣ ለቻናሌ አዲስ ከሆናችሁ subscribe ማድረጉ እንዳትረሱ፣ እንዲሁም share እና like ማድረጉንም እንዳትረሱ እያልኩኝ አሁን በቀጥታ ወደ መረጃዎቹ እናልፋለን። ትላንትና ማንቸስተር ዩናይትድ አርሰናልን 3-1 በሆነ ውጤት ኦልድትራፎርድ ላይ ማሸነፍ ችሏልና ለማንቸስተር ዩናይትዶች ወሳኝ የሚባል ውጤት ነው። ደረጃቸውንም አሻሽለዋል። አሁን በ12 ነጥብ አምስተኛ ደረጃ ላይ ይገኛሉና ማንቸስተር ዩናይትዶች በትላንትናው ዕለት አርሰናልን ማሸነፍ ችለዋል። ይሁንና ረጅም ጊዜ ኳስን ይዞ መጫወት የቻሉት አርሰናሎች ናቸውና አርሰናሎች ውጤታማ መሆን አልቻሉም፣ ወይንም ደግሞ የኳስ ቁጥጥሩ ቢኖራቸውም ጨዋታውን ማሸነፍ አልቻሉም። ትላንትና ዌይን ሮኒ ከጨዋታው አስቀድሞ ሰንዴ ታይምስ ላይ አንድ የጻፈው ነገር አለና ማንቸስተር ዩናይትዶች ያንን ተግባራዊ ያደረጉ ይመስላል። ዌይን ሮኒ ሰንዴ ታይምስ ላይ በጻፈው ጽሁፉ ምን ይላል? እኛ ከአርሰናል ጋር ስንጫወት ከዚህም በፊት ሰር አሌክስ ፈርጉሰን ለየት ያለ መንገድ ነው የሚከተለው የሚል መረጃ አስፍረዋል። ምክንያቱም አርሰናሎች ኳስን ረጅም ጊዜ ይይዛሉ። ኳስን ከያዙ ደግሞ ከግራ ወደ ቀኝ እያሽከረከሩ ይገሉሃል። በዚህም ምክንያት እኛ ለየት ያለ መንገድ ነው የምንጠቀመውና ወደ ኋላ ተመልሰን እንከላከላለን። ከተከላከልን በኋላ በምናገኘው እድል ነው በመልሶ ማጥቃት አርሰናሎችን የምናሸንፈውና እኔ ያስቆጠርኳቸውን አጠቃላይ የአርሰናል ላይ ያስቆጠርኳቸውን ጎሎች ብትመለከቷቸው በመልሶ ማጥቃት ወይንም ደግሞ counter attack የተቆጠሩ ናቸውና አርሰናልን እኛ ለየት ያለ መንገድ ነው ተጠቅመን የምናሸንፈው። ሁሌም የምናሸንፍበት ምክንያት እሱ ነው። ምክንያቱም አርሰናሎች ኳስን መያዝ ይወዳሉ፣ እኛ ደግሞ ተከላክለን በኋላ ላይ ደግሞ እነሱን በመልሶ ማጥቃት መጉዳት እንፈልጋለን ሲል ጽፏል ዌይን ሮኒ እና ይህንን ተግባራዊ ያደረጉ ይመስላል። በትናንትናው ዕለት ማንቸስተር ዩናይትዶች ኳስን ለረጅም ጊዜ ይዞ ሲጫወት የነበረው አርሰናል ነው። አንድ ጊዜ እንደውም ከ80% በላይ possession ወይም ደግሞ ኳስን ይዘው ነበር አርሰናሎች እና አርሰናሎች ኳስን ለረጅም ጊዜ ሲቆጣጠሩ ነበረ። ቢሆንም ግን ማንቸስተር ዩናይትዶች ለአርሰናል ኳስን ለቆ በኋላ ላይ ደግሞ በመልሶ ማጥቃት ጎሉን ማስቆጠር ችለዋል። ለማንኛውም ለትላንትናው የማንቸስተር ዩናይትድ ድል የክሪስቲያን ኤሪክሰን አስተዋጽኦ ከፍተኛ ነበረ። ክሪስቲያን ኤሪክሰን መሀል ላይ ሲሰራው የነበረው ስራ አርሰናሎችን ትንሽ ሲረብሻቸው ነበረ። በተለይ ወጣቱ አልበርት ሳምቢ ሎኮንጋ ከክሪስቲያን ኤሪክሰን ጋርም ሆነ መሀል ሜዳ ላይ ካለው ስኮት ማክቶሚኔ ጋር ሲቸገር ነበር ያሳለፈው። በእርግጥ አልበርት ሳምቢ ሎኮንጋ ኳስ ላይ ጥሩ ተጫዋች ነው። ቢሆንም ግን የመከላከል እውቀቱ ትንሽ አናሳ ነው እና ገና አልበሰለም። ጊዜ የሚያስፈልገው ተጫዋች መሆኑ የታየበት ነው በትናንትናው ዕለት። ለምሳሌ የመጀመሪያው ጎል ሲቆጠር ክሪስቲያን ኤሪክሰን አልበርት ሳምቢ ሎኮንጋ ቦታውን እንዲለቅ አድርጎታል። ጎትተው ከቦታው እንዲወጣ ነው ያደረገው። ከዛ በኋላ መሀል ላይ ያለው ዣካ ደግሞ ያለው ብቸኛ አማራጭ ስኮት ማክቶሚኔን መሸፈን ነው። እሱ ስኮት ማክቶሚኔን ሲሸፍን ደግሞ ብሩኖ ፈርናንዴዝ ብቻውን ይቀራል ማለት ነው። በዚህ መሰረት ነው ኳስ በቀጥታ ወደ ብሩኖ ፈርናንዴዝ ያመራው። ብሩኖ ፈርናንዴዝ ከዛ በኋላ ለራሽፎርድ አሳልፎ ኳሱ በኋላ ላይ ራሽፎርድ ደግሞ ለአንቶኒ ሰጥቶ ጎሉ የተቆጠረው። ለማንኛውም ኤሪክሰን መሀል ላይ ሲሰራቸው የነበሩት ስራዎች የአርሰናልን የመሀል ክፍል ሲረብሸው ነበርና የቶማስ ፓርቴ አለመኖር ትላንትና አርሰናልን በጣም እንደጎዳው የታየበት ቦታ ነውና አልበርት ሳምቢ ሎኮንጋ ትላንትና መሀል ላይ ሲፈተን ነበረ ያመሸው። ኳስ ሲይዝ ልጁ የተሻለ ነው፣ ጥሩ ይጫወታል፣ ኳሶችን በማቃበል ጥሩ ይሰራል። ነገር ግን ከ position ጋር በተያያዘ፣ ከአቋቋም ጋር በተያያዘ ግን ትላንትና ኤሪክሰን ተጫዋቹን ከቦታው ሲያርቀው ነበር። ለምሳሌ ልክ ማንቸስተር ዩናይትዶች ከኋላ መጫወት ሲጀምሩ ኤሪክሰን ተጎትቶ ወደ ኋላ ይመለሳልና ይህ ደግሞ ኋላ ላይ ጋብሪኤል ጄሰስ እና ማርቲን ኦዴጋርድ ላይ ጫና እንዲፈጥር ያደርጋል። ልክ ኤሪክሰን ሲመለስ 3 ለ2 ነው የሚሆኑትና ከኋላ ያሉት ተከላካዮች በቀላሉ ኳሱን ለኤሪክሰን ማቃበል ይችላሉ እና በዚህም መሰረት አንዳንዴ ደግሞ ኤሪክሰን ሲመጣ የግድ ኤሪክሰንን ተከትሎ መሄድ ስላለበት አልበርት ሳምቢ ሎኮንጋ ወይንም ደግሞ ዣካ ተከትሎት ይመጣሉ። እነሱ ተከትሎ ሲመጡ ደግሞ መሀል ላይ ክፍት ይሆናልና ዩናይትዶች ይህንን ክፍተት እየተጠቀሙ ነበረ በትናንትናው ዕለት ጨዋታውን ማሸነፍ የቻሉት። ለማንኛውም ማንቸስተር ዩናይትዶች ትናንትና ውጤታማ ነበሩ። ነገር ግን በኳስ ቁጥጥሩ አርሰናሎች የተሻሉ ነበሩ። ዴቪድ ዴሂያ ብዙም አልተፈተነም በትናንትናው ጨዋታ ላይ፣ ሶስት ኢላማውን የጠበቀ ሙከራ ነበር የተደረገበትና ከዛ በተረፈ ግን ብዙም የተፈተነበት ነገር የለም። ለትላንትናው የአርሰናል መሸነፍ ተጠያቂ ነው እያሉ የሚገኙት ሚኬል አርቴታ ነው። የሚኬል አርቴታ የአቀያየር ሁኔታ ትክክል አይደለም የሚሉ በርካቶች ናቸው። በተለይ በ74ኛው ደቂቃ ላይ አርሰናሎች ጎል ከተቆጠረባቸው በኋላ ነው ሶስት የማጥቃት ባህሪ ያላቸውን ተጫዋቾች ቀይሮ ያስገባው በአንድ ጊዜ ማለት ነው። ኤዲ ንኬቲያ፣ ኤሚል ስሚዝሮ፣ ፋቢዮ ቪዬራን ቀይሮ ነበር ያስገባው አሰልጣኝ ሚኬል አርቴታ እና ኤዲ ንኬቲያ ቀይሮ የገባው ዚንቼንኮ ነው። ዚንቼንኮ ተከላካይ ነው። ኤሚል ስሚዝሮ ሎኮንጋን ነው ቀይሮ የገባው። ሎኮንጋን ቢሆን የመከላከል ባህሪ ያለው የመሀል ሜዳ አማካይ ተጫዋች ነውና ፋቢዮ ቪዬራ እሱ የአጥቂ ባህሪ ያለው ነው። በእርግጥ እሱ ኦዲጋርድን ነው ቀይሮ የገባው። ቢሆንም ግን እነዚህ ሶስቱ ተጫዋቾች ተቀይሮ ሲገቡ ማንቸስተር ዩናይትዶች የበለጠ ከኋላ በኩል ክፍተት እንዲያገኙ ረድቷቸዋልና ሶስተኛዋን ጎል በመልሶ ማጥቃት ማስቆጠር ችለዋልና እንደ አጠቃላይ ማንቸስተር ዩናይትድ በትናንትናው ጨዋታ 3-1 ማሸነፍ ችሏል። የሚኬል አርቴታ የአቀያየር style ግን እየተተቸ ይገኛል። ምክንያቱም አርሰናሎች 2-1 እየተመሩ ነበርና በሰዓቱ ራሳቸውን shape ኣቸውን ጠብቀው ከኋላ ያለውን ነገር ጠብቆ የሁለተኛውን ጎል መፈለግ ሲኖርባቸው ሚኬል አርቴታ አቀያየር ስህተት ምክንያት ማንቸስተር ዩናይትዶች ሶስተኛውን ጎል ማስቆጠር ችለዋልና በዚህም ደግሞ ጨዋታውን ለማሸነፍ የነበራቸውን እድል አስፍተዋል። እንደ አጠቃላይ በትናንትናው ጨዋታ አርሰናሎች ጥሩ ነበሩ። ነገር ግን ጋብሪኤል ጂሰስ ደግሞ አንድ የተተቸበት መንገድ አለ። እሱም የቦታ አያያዙ ትናንትና ሲተች ነበረ። ምክንያቱ ደግሞ ጋብሪኤል ጂሰስ በአብዛኛው ከ box ውጭ ነበረ እንቅስቃሴ ሲያደርግ የነበረውና ወደ ውስጥ ገብቶ የማንቸስተር ዩናይትድ ተከላካዮችን ሲያስቸግር አልነበረም። በረጅም የሚጣሉ ኳሶችን ነበረ ከተጫዋቾቹ ተቀብሎ ወይንም ደግሞ ከነ ሊሳንድሮ ማርቲኔዝ እና ራፋኤል ቫራን እየተቀበለ ኳስን ሲጫወት የነበረው። ከዛ በተረፈ ግን ወደ 16 50 በመግባት ረገድ ትናንትና ጂሰስ ችግር ነበረውና ውጪ ላይ ነበረ እንቅስቃሴ ሲያደርግ የነበረው። 9 ቁጥር ተጫዋች ወደ ውስጥ መግባት ይኖርበታል። ውስጥ ላይ ገብቶ የማንቸስተር ዩናይትድ ተከላካዮችንም ሆነ ግብ ጠባቂውን መረበሽ ይገባው ነበረ። ነገር ግን ትናንትና ወደ ውስጥ ገብቶ ሲረብሽ አልነበረም ሲሉ ነው ጋብሪኤል ጂሰስን የተቹት እንጂ ከዛ በተረፈ ተጫዋቹ ትናንትናም ጥሩ ነበረ፣ ጥሩ እንቅስቃሴ ሲያደርግ ነበረ። የማንቸስተር ዩናይትድ ተከላካዮችን ሲያስቸግር ነበር። ነገር ግን ወደ ግብ ክልሉ ገብቶ የሚያስፈልገውን ነገር ጎል ወደ ማስቆጠር የሚያደርሰውን ነገር ሲያደርግ አልነበረም እና በዚህ ምክንያት ትናንትና አርሰናል ውጤታማ ሊሆን አልቻለም። ለማንኛውም ትናንትናው የጨዋታው ኮከብ ሆነው የተመረጠው በአብዛኛው ሰው ክሪስቲያን ኤሪክሰን ነው። ምክንያቱም የእሱ አቋቋም የእሱ ሁኔታ ነው ጨዋታውን እንዲያሸንፉ የረዳቸው እና ክሪስቲያን ኤሪክሰን በትናንትና ዕለት ኮከብ ሆኖ ሊያመሽ ችሏል። በትናንትና ዕለት ከዚህ ጨዋታ አስቀድሞ አንድ አስገራሚ ጨዋታ ተካሂዶ ነበረ። ነገር ግን የአብዛኛው ሰው ትኩረት በማንቸስተር ዩናይትድ እና አርሰናል ጨዋታ ተውጧልና ብራይተኖች በትናንትና ዕለት 5-2 በሆነ ውጤት ሌስተር ሲቲን ማሸነፍ ችለዋል። ብራይተኖች ታዲያ በታሪካቸው ለመጀመሪያ ጊዜ ነው አምስት ጎል ሲያስቆጥሩና በትናንትና ዕለት ሌስተር ሲቲን 5-2 በሆነ ውጤት በማሸነፍ በአራተኝነት ደረጃ ላይ ያላቸውን ቦታ ማስጠበቅ ችለዋል። መጀመሪያ ላይ ጎል ማስቆጠር የቻሉት ኬሌቺ ኢሄናቾ ነው በሌስተር ማለት ነው። ጨዋታው ልክ እንደተጀመረ በአንደኛው ደቂቃ ላይ ነው ጎሉ የተቆጠረው። ከዛ በኋላ ግን ከ10 ደቂቃ በኋላ ሉክ ቶማስ በራሱ ላይ ጎል አስቆጥሯል። ከዛ ብራይተኖች መልሰው በ15ኛው ደቂቃ በሞይሴስ ኬሴዶ ሁለተኛውን ጎል ማስቆጠር ችሏል። 33ኛው ደቂቃ ላይ ፓትሰን ዳካ የሌስተር ሲቲን ሁለተኛ ጎል አስቆጥሮ ለእረፍት 2-2 ተለያይተዋል። ከዛ በኋላ ተመልሰው ብራይተን ኤንድ ሆቭ አልቢዮኖች ሶስት ጎል ማስቆጠር ችለዋል። ሊሳንድሮ ትሮሳርድ በ64ኛው ደቂቃ እንዲሁም አሌክሲስ ማካሊስተር በ71ኛውና በአለቀ ሰዓት ሁለት ጎል በማስቆጠር 5-2 በሆነ ውጤት እንዲያሸንፉ ረድቷቸዋል ማለት ነው። ብራይተን ኤንድ ሆቭ አልቢዮን በትላንትና ዕለት ሌስተር ሲቲን አሸንፈዋልና ለብሬንደን ሮጀርስ መጥፎ የሚባል ጊዜ ነበረ። ብራይተን ኤንድ ሆቭ አልቢዮኖች ትላንትና በሁሉም ነገር የተሻሉ ነበሩ። በኳስ ቁጥጥሩ፣ በሙከራው እንዲሁም በኳስ ንክኪና ቅብብሎሽም ብራይተኖች የተሻሉ ነበረ በትላንትና ዕለት ማለት ነው። ብራይተኖች 23 ሙከራዎችን ማድረግ ችለዋል። ሌስተር ሲቲዎች ግን ስድስት ሙከራ ብቻ ነው ያደረጉት በትላንትናው ጨዋታ። ከዛ ውስጥ ከ23 ውስጥ ማለት ነው ብራይተኖች 11 ኢላማውን የጠበቀ ሙከራ ማድረግ ችለዋል። ኳስን 670 ጊዜ ነክተዋል። 493 ጊዜ ተቀባብለዋል። ሌስተር ሲቲዎች ኳስን 608 ጊዜ ነው የነኩት፣ 436 ጊዜ ተቀባብለዋልና በአጠቃላይ ብራይተን ሆቭ አልቢዮኖች ትላንትና የተሻሉ ነበሩ። አስገራሚ የሆነ ጉዞን ቀጥሏል ማለት ነው። እስካሁን በፕሪሚየር ሊጉ አንድ ጨዋታ ብቻ ነው የተሸነፈው። አራቱን አሸንፎ አንዱን አቻ ወጥቶ በ13 ነጥብ አራተኛ ደረጃ ላይ ይገኛልና በቀጣይ ከቦርንሞዝ ጋር ነው ከሜዳ ውጭ የሚጫወተው። ሌስተር ሲቲ እስካሁን ምንም አይነት ጨዋታ አላሸነፈም። አምስት ተከታታይ ጨዋታ ተሸንፏል። የመጀመሪያውን ጨዋታ ብቻ ነው አቻ የወጣው፣ አንድ ነጥብ አለው። በዚህም በ20ኛ ደረጃ ላይ ይገኛልና ሌስተር ሲቲ መጥፎ የሚባል ደረጃ ላይ ነው የሚገኘው። ምናልባትም ብሬንዳን ሮጀርስ ላይ ጫናዎች እየበረከቱ ይገኛሉ። አሰልጣኙ ሊባረር ይችላል የሚሉም እየተበራከቱ ይገኛሉና የእንግሊዝ ፕሪሚየር ሊግ የ30ኛ ሳምንት መርሃ ግብር በዚሁ ተጠናቋል። ትላንት አርሰናል ተሸንፏል። ቢሆንም ግን ደረጃውን አስጠብቋል። በ15 ነጥብ ፕሪሚየር ሊጉን እየመራ ይገኛል። ማንቸስተር ሲቲ፣ ቶተንሃም ሆትስፐር እና ብራይተን እና ሆቭ አልቢዮን እስከ አራት ያለውን ደረጃ ይዘዋል። ማንቸስተር ዩናይትድ፣ ቼልሲ እና ሊቨርፑል ደግሞ ተከታዩን ደረጃ ይዘው ይገኛሉ። የትላንትናው ጨዋታ ውጤት ይህን ይመስላል። ትላንት በአውሮፓ ሊጎችም አንዳንድ ጨዋታዎች ተካሂደው ነበርና ስለነዛም ውጤት ልግለጽላችሁ። በስፔን ላሊጋ በትላንትናው ዕለት አራት ጨዋታዎች ተካሂደዋል። ኦሳሱና ራዮ ቫዮካኖን 2-1 አሸንፈዋል። ኤስፓኞል አትሌቲክ ቢልባኦን 1-0 በሆነ ውጤት ከሜዳው ውጭ አሸንፏል። ቪያሪያል በሜዳው ኤልቼን 4-0 በሆነ ውጤት አሸንፏል። ምሽት የተደረገው የቫሌንሺያና ጌታፌ ጨዋታ ነበረ። ቫሌንሺያዎች ጌታፌን 5-1 በሆነ ውጤት ማሸነፍ ችለዋል። በጣሊያን ሴሪያ ትናንትና አራት ጨዋታዎች ተካሂደዋል። ክሪሞኔስ እና ሳሱሎ ያደረጉት ጨዋታ 0 አቻ ተለያይተዋል። ስፔዚያ እና ቦሎኛም 2 አቻ ተለያይተዋል። ቬሮና እና ሳምፕዶሪያ ያደረጉት ጨዋታ በቬሮና 2-1 አሸናፊነት ተጠናቋል። ኡዲኒዜ ሮማን 4-0 በሆነ ውጤት አሸንፏል። የትላንትናው አስገራሚ ውጤት ነው። ሮማዎች በትላንትናው ዕለት ተሸንፈዋል እና የመሪ ደረጃነታቸውን ለማስጠበቅ የነበራቸውን እድል አጥተዋል። በጀርመን ቡንደስሊጋ በትላንትናው ሁለት ሁለት ጨዋታዎች ተካሂደዋል። ኦግስቡርግ በሜዳው በሄርታ በርሊን 2-0 ተሸንፈዋል። ቦሩሲያ ሞንችግላድባክም እንዲሁም በሜዳው በማይንዝ 1-0 በሆነ ውጤት ተሸንፈዋል። ፈረንሳይ ሊግ አንድ ትናንትና በርካታ ጨዋታዎች ነው የተካሄዱት። ሊል ከሜዳው ውጪ ሞምፔሌን 3-1 በሆነ ውጤት አሸንፏል። አጃሾ በሜዳው በሎሬ 1-0 በሆነ ውጤት ተሸንፏል። ብሬስትና ስትራስቡርግ 1 አቻ የተለያዩ ሲሆን ክሌርሞንት ፉት ቱሉዝን 2-0 በሆነ ውጤት አሸንፏል። ሬምስ ሌንስ ጋር እንዲሁም ትሮይስ ከሬኔ ጋር ያደረጉት ጨዋታ 1 አቻ ተለያይተዋል። ኒስ ትላንትና በሜዳው በሞናኮ 1-0 ተሸንፈዋል። ከጨዋታዎች ጋር የተያያዙ መረጃዎች ይህን ይመስላሉ። አሁን ደግሞ አንዳንድ ከዝውውር ጋር የተያያዙ ጭምጭምታዎችን ላቅርብላችሁና የሃሪ ኬንን ጉዳይ እንመልከት። ሃሪ ኬን በቶተንሃም ሆትስፐር ያለው ኮንትራት በ2024 የሚጠናቀቅ ሲሆን ቶተንሃሞች አዲስ ኮንትራት ሊያስፈርሙት እየፈለጉ ይገኛሉ። ነገር ግን ሃሪ ኬን ኮንትራቱን እንዳይፈርም እየተመከረ እንደሚገኝ ዘ ሰን ዘግቧል። እንደ ሰን ዘገባ ከሆነ ባየር ሙኒኮች በቀጣይ ክረምት ተጫዋቹን ለማስፈረም እቅድ አላቸው። ወደ ባርሴሎና ያመራውን ሮበርት ሌዋንዶውስኪ ለመተካት ባየር ሙኒኮች ሃሪ ኬንን ማስፈረም ይፈልጋሉና ተጫዋቹ ኮንትራቱን እንዳያድስና እስከ ቀጣይ ክረምት እንዲጠብቅ ነው እየጠየቁ የሚገኙትና ተጫዋቹ ምናልባትም ኮንትራቱን የማያድስ ከሆነ በቀጣይ ክረምት ቶተንሃሞችም ተጫዋቹን ለመሸጥ ይገደዳሉ። ምክንያቱም በቀጣይ ዓመት በነፃ ሊያጡት ስለሚችሉ ማለት ነው በ2024። እናም ባየር ሙኒኮች ተጫዋቹን በክረምት በዚህ በ2023 በክረምት 2023 ሊያስፈርሙት እቅድ ይዘዋልና ኮንትራት እንዳይፈርም እየጠየቁት ይገኛሉ። ኮንትራት የሚፈርም ግን ከሆነ ግን ተጫዋቹ ዋጋውም ይወደዳል፣ በዛ ላይ ክለቡም ላይለቀው ስለሚችል በዚህም ምክንያት ነው የባየር ሙኒክ ባለስልጣናትና ለባየር ሙኒክ ቅርበት ያላቸው ሰዎች ሃሪ ኬን አዲስ ኮንትራት እንዳይፈራረም እየመከሩት የሚገኙት። ክሪስታል ፓላሶች የቼልሲውን የመሀል አማካይ ኮነር ጋላገር በ20 ሚሊዮን ፓውንድ ለማስፈረም እቅድ እንዳላቸው ዘ ዴይሊ ሜል ዘግቧል። እንደ ዴይሊ ሜል ዘገባ ከሆነ ኮነር ጋላገር ባለፈው የውድድር ዓመት ከክሪስታል ፓላስ ጋር ጥሩ የሚባል ጊዜን አሳልፏል። አሁን ግን ወደ ቼልሲ ተመልሶ ለቼልሲ ነው እያገለገለ የሚገኘው። ተጫዋቹ ክለቡን ይለቃል ተብሎ ሲጠበቅ ነበር። ነገር ግን አሁንም በክለቡ ይገኛልና ምናልባትም ወደፊት የመሰለፍ እድሉ እንደሚቀንስ ነው እየተዘገበ የሚገኘው። እንጎሎ ካንቴ ከጉዳቱ ሲመለስ እንዲሁም ዴኒስ ዘካሪያ ወደ ቡድኑ ሲቀላቀል የኮነር ጋላገር የመሰለፍ እድል ይቀንሳል እና በዚህም ምክንያት ተጫዋቹ ከቼልሲ ሊገፋ እንደሚችል ነው እየተዘገበ የሚገኘውና ክሪስታል ፓላሶች በዚህም መሰረት 20 ሚሊዮን ፓውንድ ከፍለው ተጫዋቹን በጥር የዝውውር መስኮት ለማስፈረም ማቀዳቸው ተዘግቧል። የቱርኩ ክለብ ጋላታ ሳራይ ማለት ነው የሌስተር ሲቲውን ተከላካይ ቻግላር ሶዮንቹ ማስፈረም እንደሚፈልግ አስታውቋል። ቻግላር ሶዮንቹ አሁን 26 ዓመቱ ላይ ነው የሚገኘው። በሌስተር ሲቲ የመሰለፍ እድል እየተሰጠው አይገኝም። እንዲሁም ከቡድኑ squad ም ውጪ እየተደረገ ይገኛልና በዚህ መሰረት አሁን ቻግላር ሶዮንቹ ከሌስተር ሲቲ ክለብ እየተገፋ ስለሚገኝ የቱርኩ ጋላታ ሳራይ በቀጣይ ሳምንት ነው የነሱ የዝውውር መስኮት የሚዘጋውና የዝውውር መስኮቱ ከመዘጋቱ በፊት ተጫዋቹን ለማስፈረምን ፍላጎት ማሳየቱ ነው የተዘገበ የሚገኘው። ቻግላር ሶዮንቹም ቢሆን ክለቡን መልቀቅ ይፈልጋል። የመሰለፍ እድል ማግኘት ስለሚፈልግ ክለቡን መልቀቅ ይፈልጋልና ጋላታ ሳራዮች ታዲያ ተጫዋቹን ወደ ሀገሩ ሊመልሱት አቅደዋል። የግሌዘር ቤተሰቦች የማንቸስተር ዩናይትድን ለሽያጭ ማቅረባቸው እየተዘገበ ይገኛል። ዘ ዴይሊ ሜል ይዞት የወጣው ዘገባ እንደሚያመላክተው ከሆነ የግሌዘር ቤተሰቦች ማንቸስተር ዩናይትድን 3.75 ቢሊየን ፓውንድ የሚያገኙ ከሆነ ሊሸጡት እንደሚችሉ አስታውቀዋል። ከደጋፊዎች ከፍተኛ የሆነ ጫናና ተቃውሞ እየገጠማቸው የሚገኙት የግሌዘር ቤተሰቦች 3.75 ቢሊየን ፓውንድ የሚያገኙ ከሆነ ማንቸስተር ዩናይትድን ሊሸጡት እንደሚችሉ ተዘግበዋልና ምናልባትም የዱባይ ባለ ሀብቶች ክለቡን ሊገዙት እንደሚችሉ ነው ሜል በዘገባው ያከለውና አሁን ግን ለማንኛውም የግሌዘር ቤተሰቦች ማንቸስተር ዩናይትድን ለመሸጥ 3.75 ቢሊዮን ፓውንድ ሂሳብ አስቀምጠውበታል።
የአርሰናሉ ተከላካይ ኑኖ ታቫሬስ አሁን በውሰት ለማርሴይ እየተጫወተ የሚገኘው ዝውውሬ በቋሚነት እንዲሆን እፈልግ ነበር ሲል ተናግረዋል። ተጫዋቹ እንደተናገረው ከሆነ በውሰት ያደረጉት ዝውውር ውስጥ በቋሚነት መዘዋወር የሚለው እድልም እንዲገባልኝ ጠይቄ ነበረ። ይህን አማራጭ እንዲያስገቡልኝ ጠይቄ ነበረ። ነገር ግን አርሰናሎች ለማስገባት ፈቃደኛ አይደሉም ሲል ተናግሯል። እናም ኑኖ ታቫሬስ በአርሰናል ብዙም የመሰለፍ እድል እያገኘ አይደለም። በዚህም ምክንያት ነው አሁን ወደ ማርሴይ ያቀናውና ተጫዋቹ ግን በቋሚነት አርሰናልን መልቀቅ እንደሚፈልግ እየተናገረ ይገኛል። አርሰናሎች ዩሪ ቲሊማንስን ለማስፈረም ምንም አይነት እንቅስቃሴ አላደረጉም ሲል ኮት ኦፍሳይድ ዘግቧል። እንደ ኮት ኦፍሳይድ ዘገባ ከሆነ አርሰናሎች የመሀል ሜዳ ችግራቸውን ለመቅረፍ ከተለያዩ የመሀል አማካይ ተጫዋቾች ጋር ስማቸው እየተነሳ ቢቆይም፣ በተለይ ከዩሪ ቲሌማንስ ጋር ለረጅም ጊዜ ስማቸው የተነሳ ቢሆንም ግን ተጫዋቹን ለማስፈረም ምንም አይነት እንቅስቃሴ አለማድረጋቸውን ኮት ኦፍሳይድ ዘግቧል። ጁቬንቱሶች በጥር የዝውውር መስኮት የሊቨርፑልን የፊት መስመር አጥቂ ሮበርት ፈርሚኖ ለማስፈረም እንደሚንቀሳቀሱ አስታውቀዋል። እንደ ሊቨርፑል ኤኮ ዘገባ ከሆነ ጁቬንቱሶች ተጫዋቹን በክረምቱ የዝውውር መስኮት ለማስፈረም ሙከራ አድርገው ነበረ፣ ነገር ግን አልተሳካላቸውም። እናም ታዲያ በቀጣይ የጥር የዝውውር መስኮት ከ4 ወር በኋላ ማለት ነው ተጫዋቹን ለማስፈረም እንቅስቃሴ እንደሚያደርጉ አስታውቀዋል። ባየር ሙኒኮች የባርሴሎና ወጣት ተጫዋች ጋቪ ለማስፈረም ፍላጎት እንዳላቸው ክሪስቲያን ፎልክ ዘግቧል። እንደ ክሪስቲያን ፎልክ ዘገባ ከሆነ የጋቪ ኮንትራት በቀጣዩ ክረምት ይጠናቀቃልና በዚህም መሰረት ባየር ሙኒኮች ታዲያ አስቀድሞ ተጫዋቹን ለማስፈረም ጥያቄ ማቅረባቸውን እየተዘገበ የሚገኘው። እናም አሁን ተጫዋቹ ኮንትራቱን የማያድስ ከሆነ በጥር የዝውውር መስኮት ሊያስፈርሙት ይችላሉ። ካልሆነም ደግሞ እስከ ክረምት ጠብቀው ተጫዋቹን በነፃ ለማስፈረም ፍላጎት እንዳላቸው አስታውቀዋል። ሊድስ ዩናይትዶች የፒኤስቪውን የክንፍ ተጫዋች ኮዲ ጋክፖ ለማስፈረም ፍላጎታቸውን አሁንም እንዳላነሱና በጥር የዝውውር መስኮት ተጫዋቹን ለማስፈረም እንቅስቃሴ እንደሚያደርጉ አስታውቀዋል። ተጫዋቹ ለማስፈረም ባለፈው የክረምት የዝውውር መስኮት ሙከራ አድርገው ነበረ፣ ነገር ግን አልተሳካላቸውም። ተጫዋቹ ወደ ማንቸስተር ዩናይትድም ያመራል ተብሎ ሲጠበቅ ነበር። አሁን ታዲያ ሊድሶች በጥር የዝውውር መስኮት ተጫዋቹን ለማስፈረም እንቅስቃሴ እንደሚያደርጉ አስታውቀዋል። እንግዲህ አድማጮች፣ ለዛሬ ያዘጋጀሁላችሁን አጫጭር ስፖርታዊ መረጃዎች በዚሁ አጠናቅቄያለሁ። በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ።